በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም እግዚአብሔር ከሁላችን ጋር ይሁን። የልዑል እግዚአብሔር ቤተሰቦች እንደምን ዋላችሁ? በምሕረቱ ብዛት በቸርነቱ ብልጥግና እስከ ሰዓት ያቆየን የአባቶቻችን አምላክ የእኛም አባትና አምላክ ስሙ ለዘላለሙ የተመሰገነ ይሁን። ቃሉ ምድር የጸናበት፣ ቃሉ እኛ የተፈጠርንበት፣ ቃሉ ፍጥረታት ሁሉ ያጌጡበት፣ ቃሉ ያልነበረ ወደ መኖር የሚመጣበት፣ ቃሉ የምሕረት የፍቅር ሰረገላ፣ ቃሉ የሕይወት የመኖር ምስጢር፣ ቃሉ የደከመ የሚደገፍበት፣ ቃሉ የበረታ የሚጸናበት፣ ቃሉ የጸና የሚከብርበት ደግሞም ወደኛ ሊያበረታን ሊያጽናናን ደግሞ አለው ሊለን ወገን ሊሆነን ስለመጣ ሕያው የሆነ ቃሉ የላከልን እግዚአብሔር ስሙ ለዘላለሙ የተመሰገነ ይሁን። በሮም የጥንት ታሪክ ውስጥ ትላልቅ ጀነራሎች በጎናቸው አንድ ስራ ያለው ቅጥረኛ ይቀጥራሉ ይባላል። ይሄ ቅጥረኛ ስራው አንድ ነው። ስራው ደግሞ ምንድነው ይባል ነበረ? ጀነራሎች ባሸነፉ ጊዜ፣ ሀገር በተቆጣጠሩ ጊዜ፣ እንዲሁም ደግሞ በሸንጎ ጊዜ ወደ ጆሯቸው ጠጋ ብሎ ሹክ የሚላቸው ነው። የዚህ ሹክ የሚላቸው ነገርም Memento mori የሚል ነው። የዚህ ትርጉም እንደምትሞት አስታውስ የሚል ነው። ጀነራሎች ስራዬ ብለው ይህንን የሚናገር አንድ አሽከር ወይንም ሰራተኛ ይቀጥሩ ነበር። የዚህ ሰራተኛ ተግባር ሌላ ስራ የማድረግ ወይንም የማከናወን ተግባር የለውም። የሚያደርገው ይችን ቃል በጆሯቸው በየሰዓታት መናገር ማስታወስ ነው። ይህንን ጀነራሎች የፈለጉት በጀግንነት ሀገርን ባሸነፉበት ጊዜ ትምክህት ስለሚጫጫናቸው ወይንም በዛ ባገኙት ድል የመርካትና የመቆም ወይንም ወደ ሌሎችም ሀገሮች ያለመሄድ ሌሎችንም ሀገሮች የማስከበር ዝለት እንዳያጋጥማቸው ይቺ ቃል ብቻ ለስራ እንድትነሳሳ ያደርጋቸው ነበረ። በሌላም ደግሞ ከሚያገኙት የፉከራ የሽለላ ባህሪ ትህትናን ይዘው እንዲቆዩና በሚቀጥለውም ደግሞ በሚኖራቸው ጦርነት እንዲዘጋጁ ሞት ዛሬም ነገም የሚመጣ መሆኑን አስበው ነገር ግን ለሀገራቸው ለሕዝባቸው ጥቅም ሲሉ ከሚገኘው ቸልተኝነት ከሚገኘው ዘላለም ነዋሪነት ስሜት እንዲወጡ የሚያደርጋቸው ቃል ነበረ። በዚህም ደግሞ እንደተጠቀሙበት ዓለምንም ደግሞ ለብዙ ከ40 ዓመታት በላይ ለሚሆን እንደገዙበት የምናውቀው የሚታወቅ የዓለም ታሪክ ነው። ሕይወታችንንም ለብዙ ዘመን ለመግዛት ይቺ አባባል ወይንም ይቺ ቃል ለሕይወታችን ትልቅ መመሪያ ልትሆነን በየቀኑም ደግሞ ማስታወሻ አድርገን በየማስታወሻ ደብተራችን የማስታወሻ ሰሌዳ መለጠፊያችን ላይ ልናስቀምጠው የሚገባ አንድ ነገር ነው። ብዙ ጊዜ በድል ጊዜ፣ ኪሳችን በሞላ ጊዜ፣ ሰዎች ባከበሩን ጊዜ የምንረሳው አንድ ነገር አለ። ይኸውም ሞት ነው። ሞትን መርሳታችን ከትህትና መንገድ እንድንወጣ ያደርገናል። ምክንያቱም ትሁት የደከመ ትሁት እኔ ደካማ ነኝ እግዚአብሔር ግን ብርቱ ነው የሚል፣ ትሁት ነገን አላቅም እግዚአብሔር ግን ሁሉን ያውቅልኛል የሚል ነው። በተቃራኒው ትህትና የሌለው ወይንም ትዕቢተኛ ሰው ደግሞ ዘላለም ነዋሪ ነኝ፣ ሁሉን ያመጣሁት በጉልበቴ ነው፣ ጉልበቴ ይችን አመጣችልኝ፣ ይችን አደረገችልኝ የሚል ነው። እግዚአብሔር ትዕቢተኛን ይቃወማል፣ ለትሑታን ግን ጸጋን ይሰጣል ይላል። ዓለም የተፈጠረው ሰው ልጆች ከመፈጠራቸው አስቀድሞ ነው። እግዚአብሔር ሰውንም ፍጥረትንም ያስጌጠው በጸጋው ወይንም በምሕረቱ ነው እንጂ ሰው ሰርቶ ወይንም ለፍቶ ያመጣው አይደለም። ስለዚህ ለሰዎች ሁሉ መጠቀሚያ የሆነችው ይህች ዓለም በእግዚአብሔር ስራ በእግዚአብሔር ጸጋ የተሰጠ ነው። ነገር ግን ትዕቢተኛ ክንዴ ያመጣችልኝ፣ ይሄን ሁሉ የሰራሁት እኔ ነኝ የሚል ይመስላል። ስለዚህም መመካት በትዕቢት መሞላት ይጀምራል። እግዚአብሔር ግን የዚህ ነገሮች ሁሉ ባለቤት ነው። እኛን የሰጠን ያደረገልን ከትዕቢት አልፈን ራሳችንን ዝቅ አድርገን እግዚአብሔርን ከፍ እንድናደርግ ነው። እግዚአብሔር ራሱ ትሁት ሆኖ በሰው መልክ መስሎ ወደ እኛ መጥቷል። የሁሉ ፈጣሪ፣ ሁሉን የሰራ ጌታ፣ የእኛም ፈጣሪ እንደዚህ ራሱን ዝቅ አድርጎ ትሁት ሆኖ ከመጣ በስራው ላይ ምንም ያልተሳተፍን እኛ እንዴት ትሁት መሆን እንደሚገባን እና ምን ያህል ትሁት መሆን እንደሚገባን ያስተምረናል። ትህትና ማለት ራስን በጌታ ፊት ማዋረድ ማለት ነው። በእውነት በዓለም ነገስታት ፊት የሚያጎበድዱ፣ በቤተ መንግስት የማይታጡ አሽከሮች ለጌታቸው መገዛት፣ ለጌታቸው ራሳቸውን ማዋረድ ክብር ነው። በእውነት በጌታ ፊት ራሳችንን ዝቅ ዝቅ ማድረግ እንዴት ያለ ኩራት ነው! ምክንያቱም ለነገስታት እንኳን ራስን ዝቅ ማድረግ ኩራት ነው። ለጌታ ራሳችንን ማዋረዳችን ውርደት ሳይሆን እንዲሁም በተቃራኒ ኩራት ነው። ምክንያቱም የምንገዛለት ጌታ የዓለም ፈጣሪ፣ የእኛም የነፍሳችንም የስጋችንም ፈጣሪ የመጨረሻው ባለስልጣን ነው። ለሱ መገዛት ኩራት፣ ለሱ ራስን ማዋረድ ደግሞ የተዋረድንን ለሱ መዋረድ ግን እንደ ክብር፣ እንደ ብልጽግና፣ እንደ ሹመት የሚቆጠር ነው። እስኪ እናስተውል። ነገ የሚሆነውን እንኳን አናቅም። በእውነት ራሳችንን ማዋረዳችንም ትክክል ነው። ማለትም ራስን ማዋረዳችን የሚገባ የተዋረደም ስለሆንን ማዋረዳችን እንዲሁም እግዚአብሔር እንደ ትህትና መቁጠሩ የእግዚአብሔርን ጸጋ እንዴት በእኛ ውስጥ እንደሚሰራና እንዴት የከበረ እንደሆነ የሚያሳይ ነው። ምክንያቱም የተዋረደ ቢዋረድ ምን ልዩነት አለው? እግዚአብሔር ግን ራሳችንን ማዋረዳችንን እንደ ስራ ቆጥሮልን ወይንም እንደ ውለታ ቆጥሮልን ሊያከብረን በትህትናችንም ሊሾመን መውደዱ እንዴት የሚያስደንቅ አምላክ ነው። በሕይወታችን ደካማ መሆናችን በጌታ ኃይል እንድንመካ ያደርገናል። አንዳንድ ጊዜ ታመን የማንነሳ፣ ከእንቅልፋችን በራሳችን ጉልበት የማንተኛ፣ በራሳችን ጉልበት የማንነሳ፣ በልተን የሚርበን፣ ተጉዘን የሚደክመን፣ ሰርተን የሚታክተን መሆናችን በጌታ ኃይል እንድንመካ ያደርገናል። እግዚአብሔር መተኛት፣ ማንቀላፋት፣ መድከም፣ መነሳት የሌለበት አምላክ ነው። እኛ ደግሞ በተቃራኒው ነን። ስለዚህ ራሳችን በጌታ ፊት ዝቅ ዝቅ ማድረጋችን በጌታ ኃይል እንደምንመካ ያደርገናል። እኛ ደካሞች መሆናችን፣ እኛ የምንታክት፣ የምንደክም፣ የምንታመም፣ የሚርበን መሆናችን ወደማይርበው ኃያል ወደ ሆነው ወደ ልዑል እግዚአብሔር እንድንጠጋ እሱን ደግሞ ተስፋ እንድናደርግ ያደርገናል። ስለዚህ በየቀኑ ለራሳችን ደካማ መሆናችንን ማስታወሱ መንገሩ የሚያስከትለው በእግዚአብሔር ኃይል መመካትን ተስፋ ማድረግን ነው። አደረግን ወይንም ሰራ ነው ከሚለው ትናንት ራሳችንን ነፃ እያረግን መምጣታችን ነው። ያለፈው የሰራናቸው ስራዎች ሊኖሩ ይችላሉ። ያለፈው የበረታናቸው ብርታቶች ሊሆኑ ይችላሉ። አንዳንድ ጊዜ ያለፉትን ሀዘኖች ብቻ ሳይሆን ብርታቶችንም ልንረሳ ያስፈልጋል። ምክንያቱም የበረታናባቸው ጊዜያቶች ወደ ትዕቢት ሊመሩን ስለሚችሉ። ለምሳሌ ትናንት በርትተን ከሆነ ዛሬ የደከመ ወዳጃችንን ብናገኘው የእኛን ብርታት የእኛን የትናንት ገድል እያነሳን ዛሬ ላለው ማንኛውም ድካም ለመውቀስ ትናንትናችንን እየመነዘርን የምንኮራ ከሆነ በቀላሉ በትዕቢት ውስጥ ልንወድቅ እንችላለን። እያንዳንዱ ያለፈውን ቀናት ከረሳን ግን እና ወደፊት ከተዘረጋን፣ ልክ ጳውሎስ እንዳለው ትናንትናዬን እየረሳው ወደፊት እዘረጋለሁ እንዳለው፣ ትናንትን እየረሳን ወደፊት መዘርጋታችን ትናንት ለታ ባደረግነው ነገር የሚገኘውን ትዕቢት እናልፈዋለን። ነገር ግን ሟች መሆናችንን ማሰብ እያንዳንዱ ትንፋሻችን የእግዚአብሔር ጸጋ እንደሆነ እናስተውላለን፣ እናስባለን። ስለዚህ ሟች መሆናችንን ማሰባችን እያንዳንዱ ትንፋሻችን እንኳን በእግዚአብሔር ምሕረት በእግዚአብሔር ጸጋ የተሰጠ መሆኑን እናስተውላለን። እስኪ እናስተውል። የኛ ሕይወት ሲሆን መከራ ነው። ድልም እንኳን ቢኖር በጥቂት ሰዓታት የሚሻር ነው። የኛ ሕይወት ሲሆን ጭንቀት ነው። የኛ ኑሮ ሲሆን መከራ ነው። በሰላም የመኖር ዋነኛው ሚስጥሩ በእግዚአብሔር ሕይወት መደገፍ፣ በእግዚአብሔር ጸጋ መደገፋችን ነው። ትዕቢት ግን በተቃራኒው ነው። ከዚህ በእግዚአብሔር ከመደገፍ አውጥቶ ብርታት፣ ጉልበት፣ ብርታት፣ ጥሩ ምግቦችን መመገብ፣ ጤናን መጠበቅ ነው የሚለን ነው። እግዚአብሔር ግን የሁላችን ሕይወት ተደግፎ ያለበት ብርቱ ምሰሶ ነው። ስለዚህ ትህትናን ለማየት ሞትን ማሰብ፣ ትናንትናን መርሳት፣ በጌታ መደገፍ፣ ትምክህቶችን ሁሉ አራግፎ በእግዚአብሔር መመካት መሆኑን አይተናል። እግዚአብሔር ከሁላችን ጋር ይሁን። ስላስተማረን፣ ስለመከረን፣ ደግሞም ለልባችን የሚጠጋጋ ሕይወታችንን የሚደግፍ ቃሉን ስለላከልን እናመሰግነዋለን። ጌታችን ሆይ፣ ሕይወታችን በራሳችን ቁጥጥር መሆኑን ማሰብ እንወዳለን። አንዳንዴም ዘላለም የምንኖር ይመስለናል። ሕይወት በአንተ ብቻ መሆኑን እንድናስብ ትረዳን ዘንድ እንለምንሃለን። ከራሳችን ቁጥጥር አውጥተህ፣ ከራሳችን ትምክህት አውጥተህ በአንተ መመካት፣ በአንተ መታመን እንዲሆንልን እንለምናለን። በጌታችን በመድኃኒታችን በኢየሱስ ክርስቶስ በእሱ ያለ ክብር ጽን ላንተ ይገባል። ከእሱ ጋራ ከመንፈስ ቅዱስ ጋራ ዛሬም ዘውትርም አሜን።